ሰላም ጤና ይስጥልኝ ውድ የኢትዮ አፕዴት 365 ቤተሰቦች እንደምን ከረማችሁ። ለቻናላችን አዲስ የሆናችሁ ወቅታዊና ጠቃሚ መረጃዎች እንዲደርሳችሁ ቻናላችንን subscribe በማድረግ ይቀላቀሉን። በአጭሩ የሙዚቃ ዓለም ቆይታው ዘመናትን የተሻገሩ ስራዎችን ያበረከተው ሙሉቀን መለሰም በኢትዮጵያ ዘመናዊ ሙዚቃ ታሪክ ውስጥ ተጠቃሽ ከሆኑት ባለሙያዎች መካከል አንዱ የሆነው፣ በኋላም ዓለማዊውን ሙዚቃ በማቆም ለረጅም ዓመታት በመንፈሳዊ ሕይወት ውስጥ የቆየው ሙሉቀን መለሰ ማረፉ ተነግሯል። ሙሉቀን መለሰ የሙዚቃ ሕይወቱን በመተው ወደ መንፈሳዊ ዓለም ፊቱን ካዞረ በኋላም ከሀገረ ኢትዮጵያ በመውጣት ኑሮን በሀገረ አሜሪካ አድርጎ ቆይቷል። እዚያም 40 ዓመታት ለሚጠጋ ጊዜ ቆይቶ ነው ዜና እረፍቱ የተሰማው። ሙሉቀን መለሰ አሁን በአማራ ክልል ውስጥ በምትገኘው በቀድሞ ጎጃም ክፍለ ሀገር አነደድ ወረዳ ውስጥ ዳማ ኪዳነ ምሕረት በምትባል መንደር በ1946 ዓ.ም ነው የተወለደው። በ1958 ዓ.ም የእናቱን ሞት ተከትሎም ወደ አዲስ አበባ የመጣው ሙሉቀን ወደ ሙዚቃ የገባው ገና በአፍላ ጉርምስና እድሜ ወቅት ነው። በአጎቱ ስም የሚጠራው ሙሉቀን መለሰ የተወለደው ከአቶ ተአምር ጥሩነህ መሆኑን በአንድ ወቅት ሲናገር ይህንን ስም ሳልቀይር በመቅረቴ ይቆጨኛል ብሎ ነበረ። ሙሉቀን ከእናቱ ሞት በኋላ ሊያሳድጉት ወደ አዲስ አበባ ያመጡት አጎቱ አቶ መለሰ በመማሪያ ደብተሩ ላይ ሙሉቀን መለሰ ብለው ከጻፉ በኋላ ነበረም በአጎቱ ስም እየተጠራ የቀጠለው። ሙሉቀን የሙዚቃ ስራውን የጀመረው አዲስ አበባ ውስጥ በሚገኘውና በዘመኑ ታዋቂ በነበረው ፓፒረስ ሉሙምባ night club ውስጥ ነው። ሙሉቀን እንደ በርካታ የኢትዮጵያ ዘመናዊ ሙዚቀኞች ሁሉ ወደ ሙዚቃው ዓለም የተሳበው ድምፃዊ ጥላሁን ገሰሰን አይቶ መሆኑንና ረጅም ጊዜ እርሱን እያስመሰለ ሲሰራ ቆይቷል። ሙሉ በሙሉ በሙዚቃ ስራ ውስጥ መሳተፍ ከጀመረበት ከፓፒረስ ሉሙምባ በኋላም በተለያዩ የአዲስ አበባ የምሽት ክለቦች ሲሰራ ቆይቶ የፖሊስ ኦርኬስትራ አባልም ነበረም። ፖሊስ ኦርኬስትራ በነበረበት ወቅትም እማቦይ መሰሉ፣ የዘላለም እንቅልፍ፣ እናቴ ስትወልደኝ መቼ አማከረችኝ፣ ያ ልጅነት የተሰኙና ሌሎች በርካታ ተወዳጅ ሙዚቃዎችን ተጫውቷል። ሙሉቀን ፖሊስ ኦርኬስትራ ውስጥ ለ3 ዓመት ካገለገለ በኋላም እንደገና በምሽት ክበቦች መጫወት ጀመረም። ከፖሊስ ኦርኬስትራ በተጨማሪም እስከ 1975 ዓ.ም ድረስ ባሉት ዓመታት ከኦርኬስትራ ከሙላቱ አስታጥቄ ጋር፣ ከሮሃ፣ ከዳላትና ኢትዮስታር ባንዶች ጋር ሰርቷል። ውቢት የተባሉትን ለሱ ለሌሎችም የተለዩ ነበሩ። ሙሉቀን 17 ዓመታትን ያህል በሙዚቃ ሕይወት ውስጥ ሲቆይ ከድምፃውያን በቅድሚያ የዓለማየሁ እሸቴ፣ የምኒልክ ወስናቸው አድናቂ መሆኑን በአንድ ቃለ መጠይቅ ላይ ተናግሮ ነበረ። ከእርሱ ባሻገር የብዙነሽ በቀለ፣ የሩት በቀለ፣ የመሐሙድ አህመድ፣ የጥላሁን ገሰሰ አድናቂ መሆኑን ይናገራል። ከ17 ዓመታት የድምፃዊነት ሕይወቱ በኋላ ሙሉቀን ዘፈንን ያቆመው ወደ መንፈሳዊ ሕይወት በማተኮሩ ነበረ። ሙሉቀን ለመጨረሻ ጊዜ የተጫወተው ሙዚቃ ነይ ነይ ወዳጄ የተሰኘውን መሆኑን የሙያ ባልደረቦቹ በአንድ ወቅት በሰጡት ቃለ ምልልስ ላይ ተናግረው ነበረ። ከሀገር ወጥቶ ኑሮን በአሜሪካ ካደረገ ከ4 አስርት ዓመታት ያስቆጠረው ሙሉቀን መለሰ አገሩ ትናፍቀው እንደሆነ ሲጠየቅ እኔ የሚናፍቀኝ የኢየሱስ ነገር ብቻ ነው ብሎ ነበረም። ሙሉቀን ከዓለማዊ ሙዚቃ ሕይወት በመውጣት መንፈሳዊነትን አጥብቆ ኑሮን በአሜሪካ አሌክሳንድሪያ ቨርጂኒያ ውስጥ ካደረገ በኋላ ወደ አገሩ ተመልሶ አያውቅም። በዚህም ዓመታት ሙሉቀን መለሰ ከዘፈን ሕይወት ራሱን ካገለለ በኋላ ፊቱን ወደ መንፈሳዊ ዝማሬ አዞረም። በዚህም የተለያዩ የመዝሙር ስራዎችን ለወንጌል አማኞች አቅርቧል። ምንም እንኳን ሙሉቀን መለሰ የሙዚቃን ከተወ 40 ዓመታት ሊሆነው የተቃረበ ቢሆንም ከአስርታት ዓመት በፊት የሰራቸውን ሙዚቃዎችን ዘመናትን በመሻገር አሁን ድረስ በተለያዩ ትውልዶች ተወዳጅና የሚደመጡ ናቸው። ከዚህም የተነሳ በሸክላ በካሴት ዘመን የተጫወታቸው ሙዚቃዎቹ እሱ ሙዚቃን ካቆመ በኋላ በተፈጠሩት ዘመናዊ ቴክኖሎጂዎች ተቀናብረው በሲዲና በኢንተርኔት የሙዚቃ ማዳመጫዎች በኩል እየተደመጡ ይገኛሉ። በተጨማሪም የሙሉቀን ሙዚቃዎች በትውልዶች መካከል ካገኙት ተወዳጅነት የተነሳ በተለያየ ጊዜያት ጥቂት የማይባሉ ወጣት ድምፃውያን ደግመው ተጫውተዋል።
ለአድማጮችም ማቅረባቸው ይታወቃል። የሙሉቀን መለሰ ህልፈት ማክሰኞ ሚያዝያ 1 2016 ዓ.ም ከተሰማ በኋላ በኢትዮጵያውያን የማህበራዊ ሚዲያ መድረኮች ላይ ዋነኛ መነጋገሪያ ሆኖ በርካቶች ከሙዚቃዎቹ ጋር ያላቸውን ትዝታዎችና ጥልቅ ሐዘናቸውን እየገለጹ ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ይቀላቀሉን። የመረጃ ምንጫችን ቢቢሲ ነው።